ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ዛሬ ደግሞ ለየት ባለ ቪዲዮ መጥቼላችኋለሁ። በዳኒ ሮያል ቻናል ላይ የተለቀቀ ቪዲዮ አለ። በጣም ደስ የሚልና በቃ አንድ አስታራቂ ተገኘች፣ እውነተኛ ሴት ተገኘች ብዬ ነው ያሰብኩት። እውነት ለመናገር ማለት ነው። አብርሽን አታውቀውም ይች ልጅ ፊዮና አብርሽን አታውቀውም፣ ግን ነገሩ እንዲበርድ ብላ እንደውም በጣም የምታውቃቸው የምትቀርባቸው እነ ዳኒን ነው። ግን ይሄ መረጃ ወጣ ማለት ሌላ ነገር ይመጣል በማለት አስባ እንዳለ document ኡን አጥፍቼዋለሁ ከስልኬ ላይ ብላ ነው እንግዲህ ያለችው ማለት ነው። እኔ በጣም ነው ያደነኳት። ምክንያቱም እንዴት ነው ይቺ ልጅ አሁን አለኝ ብላ ብታወጣ አንደኛ ሴትንም ልጅ እየረበሸች ነው። የሴትን ልጅ ገመና ነው አወጣለሁ እያለች ያለችው። በእርግጥ ዳኒ ጋር ምንም እንደሌለ በጣም 100% እርግጠኛ ነኝ። ግን እንደው ዝም ብለን እንትን እንበል ከተባለ ግን ፊዮና የሰራችው ስራ በጣም ደስ የሚል ነው። ሁላችንም እስኪ አንዳንድ ሰው ዋሽቶም ሰውን ያጣላል። አያችሁ አይደለ? ዋሽቶ ሰውን ያጣላል። አሁን ይቺ ልጅ እጇ ላይ ይሄ ቪዲዮ ሊኖርም ላይኖርም ይችላል። ግን ምንድን ነው በቃ ከተገፋ ጎን ሆና ግን ይሄ ነገር እየተደረገ ያለው ነገር ጥሩ እንዳልሆነ ስላወቀች፣ ሌላ ጣጣ ውስጥ ይከታል ብላ ስላወቀች የለም መረጃው ጠፍቷል ብላ ነው እንግዲህ ልጆቹም እንዲያብዱ ያደረገቻቸው ማለት ነው። እና በዚህ አጋጣሚ ፊውዬ ሳላደንቅሽ አላልፍም። ሁላችንም እንዳንቺ መልካምና ቆራጥ ሴት መሆን አለብን ብዬ ነው የማስበው። ትለያለሽ እንግዲህ ዳኔ ያው ጓደኛዬ ነሽ የቅርቤ ነሽ ብሎ ነው ይዟት የመጣው ማለት ነው። ሁኔታውን አይታ በቃ አገናዘበች። በቃ ከዛም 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 ሰምታ ነው ይቺ ልጅ ያንን ውሳኔ የወሰነችው። ለጽጌም ትልቅ መልእክት አቅርባላታለች። ምክንያቱም ሴት ልጅ ስትሆኚ ረጋ ማለት አለብሽ፣ ቆመሽ ማሰብ አለብሽ። ሴት ልጅ እንደ ሴትነቷ ሊሰማት ይገባል ማለት ነው። እና ቢያንስ ጽጌ አሁን የበታችነት ስሜት ይሰማሻል ነው ያለቻት። እና በዛ ሰዓት እንደውም በጣም ተናዳለች ጽጌ። እውነት ነው። ምክንያቱም ሴት ሆነሽ የሴትን ልጅ ገበና አወጣለሁ ማለት፣ ሴት ልጅ ዝቅ አደርጋለሁ ማለት አብርሽን አይደለም። አብርሽ ከሴት ጋር ሳይሆን ከወንድ ጋር ነው መታገልም ሆነ መደባደብ ያለበት። ግን አንቺ እንደ ሴትነትሽ ሴት ሆነሽ ግን ሴትን ልጅ ለማዋረድ፣ ሴትን ልጅ ለማሸማቀቅ የምታደርጊው ነገር ተገቢ ነው ብዬ አላስብም ማለት ነው። ጽጌ ወደ ራስሽ አሁንም ቢሆን ተመለሽ። አብርሽ ያው ትዕግስቱን ሳላደንቅለት አላልፍም። በጣም በትዕግስት እየታገሰው ነበረ። እነሱም ለመማታትም ለመሳደብም በጣም እየተፍጨረጨሩ ነበር። እኔ በጣም የምጠላው ነገር ምን እንደሆነ ታውቃላችሁ? ስድባቸው፣ በቃ ስድባቸው ጭቃ ነው። በቃ የሚሳደቡ ስድብ ጭቃ የሆነ ልጥፍ ነው የሚያደርጉት ጽጌም ዳኒም። እና የሆነ በቃ አስተዳደግ የሆነ መረን ሆነው ያደጉ ልጆች ናቸው። በጣም ይሆናል አይደለ? ጋጥ ወጥ ሆኖ የሚያደግ ሰው እንደዛ ነው እኔ ዝም ብዬ ሳስባቸው ማለት ነው። እና እውነት ፊውዬ ጓደኛቸው ነሽ፣ ምከሪያቸው። ከካሜራ ጀርባም ቢሆን ምከሪያቸው። የራሳቸውን ህይወት ሲቀጥሉ ከእነዚህ ልጆች ላይ ለምንድን ነው የማይላቀቁት? አሁን አብርሽ ካሜራ ውስጥ መግባት አልፈልግም፣ ከእናንተ ጋር መስራት አልፈልግም፣ ካሜራውን አጥፋልኝ እያለው ነበረ። ያው በእርግጥ መረጃም ስለሆነ ግዴታ ነው በካሜራ መታየት አለብህ እያሉት ነበረ። ከባድ ነው። እና ያው የሄደው ምንድን ነው መረጃው ሊሰጠው እነሱ ደግሞ ቻናል ሊመልሱ። እኔ እኮ ቻናል ብድር ነው እንዴት ተበዳደራችሁት? የተበደረ እቃ የሚመለስ ነው ቻናል? ቻናሉ እኮ ጠፍቷል ተብሏል አይደለ እንዴ? የጠፋ ቻናል ከየት ነው የሚያመጣው? ከየት እቃ እኮ አደረጋችሁት። የሆነ አንተ ጋር አስቀምጬዋለሁና ስጠኝ እንደማለት እንደዛ ነው የሚመስለው ማለት ነው። እና ብቻ ትዕግስቱን ይስጣችሁ ነው የምለው። እኔ ሌላ ምንም አልልም። በጣም ያስጠላል፣ በጣም ይደብራል። ይሄ ነገር ግን መቼ ነው የሚያልቀው ነው የኔ ጥያቄ። መቼ ነው የሚያልቀው? ማቆሚያው መቼ ነው? አይበቃችሁም ወይ? ተነጋገሩና በቃ ፍቱት ፍቱት። እኛ ራሱ በጣም ዝገናል ዝገናል ማለት ነው። በጣም ነው የሚያስጠላው።
የሆነ አንዴ ደስታ አንዴ መረበሽ ምናምን ስሜት ስለሆነ ማለት ነው። ወደ ቀጣይ ስሄድላችሁ ቀጣይ ቤኪ ነው። ቤኪ እውነት ስርዓትህንና ጨዋነትህን ሳላደንቅ አላልፍም። በዚህ አጋጣሚ ቤኪዬ ፈጣሪ ጨምሮ ጨማምሮ ይስጥህ። ጨዋ የጨዋ ልጅ ጨዋ ያሳደገው አንተን አይቻለሁ። በቃ ለክፉም ለደጉም ለተሳዳቢውም ጥሩ ቀና ላሰበውም ሰው ረጋ ባለመልኩ ነው ቪዲዮ ሰርተህ የመለስክላቸው ማለት ነው። እኛ ለነገር እንቸኩላለን። በተለይ ደግሞ ዩቲዩበሮች በጣም የሆነ በቃ ለራሳችን ስንል ያልሆነ ነገር ሆነ ብለን እንመጣለን። ስሙን በጣም ሲያጠፉት ነበረ። ከነዳኒ ጋር ይሰራል፣ ሩታን አሳልፎ የሰጠው እሱ ነው ቤኪ ነው ተብሎ ዩቲዩበሮችም ሲሰሩበት ነበረ እና ለነገር አንቸኩል። እሱ ግን በጣም ደስ በሚል ሁኔታ ነው በደንብ አድርጎ አብራርቶ የገለጸው። አንደኛ ደግሞ commentator ኦች comment ሄደህ አንዋር ቤት ነው ማን ቤት ነው አስቀምጠሃል ትሉታለች እንዴ? አንድ ሰው የፈለገበት ቤት ሄዶ comment የመስጠት መብት እኮ አለው። በነገራችን ላይ እኔን አሁን እኔ ዳኒ ሮያልን የምቃወም ሰው ነኝ። ግን ዳኒ ጋር ሄጄ አስተያየት ብሰጥ ለምን አስተያየት ሰጠሽ ብላችሁ እኔ ልትቃወሙ ነው? እኔ በጣም ይገርመኛል። በቃ ለምን እንደሆነ አላቅም። የሆነን ሰው እኮ የሆነ part ኡን ጠልታችሁ የሆነ part ኡን የምትወዱለት part ሊኖር ይችላል የሰራው ስራ። አሁን ለምሳሌ ዳኒ ዛሬ ላይ መጥፎ ስራ እየሰራ ነው። ግን ነገ ላይ ወደ ራሱ ተመልሶ ጥሩ ነገር ሰርቶ ሲመጣ እኮ እኛ ራሳችንን እናበረታተዋለን። በዛ ሰዓት ለምን ሄዳችሁ ልትሉ ነው? እኔ አንዳንድ ልጆች በጣም ትገርሙኛላችሁ። የእውነት ነው የምለው፣ እናንተ የጠላችሁበት ቤት ውስጥ ሌላ ሰው ከተገኘ በቃ የሆነ እብድ የምትሆኑት ነገር አለ። በዛ ላይ ደግሞ የሆነ አድማ ይዛችሁ እከሌ ቤት እንዳትሄዱ፣ እከሌ ቤት እንዳትሄዱ። አንዋርም ነገ ጠዋት ይመለሳል። በነገራችን ላይ ነገ ጠዋት አንዋርም ወደ ራሱ ይመለሳል። ርቆ አይርቅም ካብርሽ ከሩታዬ ማለት ነው። ግን ለሚያልፍ ነገር እኛ ለምንድን ነው መጥፎ ቃላት የምንናገረው? አሁን ቤኪን እንትን ልትሉት ያሰባችኋላችሁ ከነ አብርሽ ጋር ልታገናኙት የዳኒ ሮያልን ተቀላቀለ እንዲህ አለ ከነ አብርሽ እንትን አለ ምናምን ትላላችሁ። መብቱ ነው። አንድ ሰው አንድን ሰው የመደገፍም ሆነ አለመደገፍም መብት አለው። እናንተ አይደላችሁም የምታዙት ማለት ነው። እና እስኪ ወደ ራሳችን እንመለስ። እኔ ማነኝ ብላችሁ አስቡ ማለት ነው። እና ስለዚህ ቤኪ በጣም ምርጥ ልጅ ነው። በስርዓት ነው ሁሉን ነገር የመለሰላችሁ ማለት ነው። የእውነት እግዚአብሔር ይስጥህ ነው የምለው። በቃ በጣም ትለያለክ። በቃ የሆነ አስተዋይ ልጅ ነክ። እና commentator ኦች ደግሞ እንረጋጋ። ለምንድን ነው የማንረጋጋው? መረጋጋትን የመሰለ ነገር እኮ የለም።
ተሰርተሽ የደራ ልጅ